የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የ2016 የችግኝ ተከላ መርሃ ግብር ለማከናወን ያስችል ዘንድ በርካታ ችግኞችን አዘጋጅቷል። ችግኞቹን ያሉበት ደረጃ ለመመልከት በክልሉ ከሁሉም አካባቢዎች ከተውጣጡ የዘርፉ አካላት በሐዋሳ ከተማ አስተዳደር ቱላ ክፍለ ከተማ ያሉትን ችግኞች ተዘዋውሮ ተመልክተዋል። በዚሁ ጊዜ የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምህሩ ሞኬ በዚህ ዓመት 300 ሚሊዮን ችግኞች ለመትከል ታቅዶ እየተሰራ ስለመሆኑ ተናግረዋል።
2016 ዓመት 300 ሚሊዮን የተለያዩ ችግኞችን በማፍላት በጥምር ግብርና፣ በደን እንዲሁም ደግሞ በአንድ ቀን ተከላ ለመሸፈን እቅድ ይዘን ተንቀሳቅሰናል። በዚህ ዓመት እስካሁን ባለው እንግዲህ ከ283 ሚሊዮን ችግኞች በላይ ተዘጋጅተዋል። ይሄ ማለት ከ93% አካባቢ ችግኞች ተዘጋጅተዋል።
የሚተከሉት ችግኞች ከጠቀሜታቸው አንጻር ዘርፈ ብዙ ነው ያሉት ኃላፊው ለተከላው የሚሆኑ ከ32 ሺህ በላይ ሄክታር መሬት መዘጋጀቱንም አብራርተዋል።
የተለያዩ ዝግጅቶችን ስናደርግ ቆይተናል። ከዚህ ጋር ተያይዞ እንግዲህ ከ32,500 ሄክታር በላይ መሬት ተለይቷል ለተከላ የሚሆን። ከዚህ ውስጥ እንግዲህ ከ7300 በላይ ሄክታር በቴክኖሎጂ በመታገዝ shape file XY coordinate ለመቀበል በማቀድ አሁን ባለው ሁኔታ ከ4000 ሄክታር በላይ shape file ኦች ተዘጋጅተው በሳይንሳዊ መንገድ የማደራጀት ስራ ተሰርቷል።
እነዚህ የሚተከሉ ችግኞች የተፈጥሮ ሀብትን ሚዛን ለማስተካከልና የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦ አለው ያሉት የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊና የተፈጥሮ ሀብትና የመሬት አስተዳደር ዘርፍ ኃላፊ ፍቅረ ኢየሱስ አሸናፊ በየዓመቱ ችግኝ መትከል ለተፈጥሮ ሀብት አስተዋጽኦ የላቀ ነው ብለዋል።
አረንጓዴ አሻራ ስንል ደንን ነው ወይንም ዛፍን ነው። ስለዚህ ደን ወይንም ዛፍ ስንል ህይወት ነው። ህይወት የሚሆነው አንደኛ ዘርፈ ብዙ ጠቀሜታ አላቸው የምንላቸው እንደነ ማንጎ፣ እንደ አቮካዶ በዚህ ቦታ ላይ ይለማሉ። ይህ ማለት እንግዲህ በአጭር ጊዜ ደርሰው ለኢኮኖሚ ጠቀሜታ እንደውም ለምግብ ለአመጋገብ ይሆናሉ። ከዚያም አልፎ ተርፎ ጥላም ይሆናሉ።
በ2016 ዓ.ም የአረንጓዴ አሻራ መርሃ ግብር እንደ ሐዋሳ ከተማ አስተዳደር 3.2 ሚሊዮን ችግኞች ይተከላሉ ያሉት የሐዋሳ ከተማ አስተዳደር ግብርና መምሪያ ኃላፊ አቶ አበባየሁ ላሊማ ችግኞቹ በሁሉም የችግኝ ጣቢያ ማባዣ ላይ ስለመዘጋጀታቸው ተናግረዋል።
በእቅድ እየተመሩ እየተዘጋጁ ነው ያሉትና ከተዘጋጀው ከአጠቃላይ ከ3.2 ሚሊዮኑ 60%ቱ የፍራፍሬ ችግኞች ናቸው። ከዚህ ባሻገር ደግሞ የመኖ ችግኞች፣ የእንስሳት መኖ ችግኞች በስፋት በችግኝ ጣቢያችን አዘጋጅተን እየተሰራጨ ነው ያለውና ወደ 14 ሚሊዮን ቁርጥራጭና ግንጣይ አዘጋጅተናል። እሱን ተከላው በጥሩ ሁኔታ እየሄደ ነው ያለው።
የሲዳማ ክልል ደን አካባቢና የአየር ንብረት ለውጥ ባለስልጣን ዋና ዳይሬክተር ሽታዬ ሙራ በበኩላቸውም ስራውን ለማከናወን በቅንጅት እየሰሩ መሆናቸውን ገልጸው ችግኞችን መትከል የአየር ንብረት ለውጥ ለመከላከል ከፍተኛ አስተዋጽኦ አለው ብለዋል።
እኛ እንደ አካባቢ ጥበቃ በተለይ ወደ ደን ነው focus የምናደርገው። ምክንያቱም ያው ደን በሀገር ደረጃም ይሁን ከዚህ ከአየር ንብረት ለውጥ ጋር ያለው ነገር የሚታውቁት ነገር ነውና ከዚህ አንጻር ወደ 146 ሚሊዮን ነው በእኛ ሴክተር ብቻ የተዘጋጀው። ከግብርና ጋር ወደ 300 ሚሊዮን ችግኝ በላይ ነው የተዘጋጀው። ከክልል ጀምሮ እስከ ወረዳ ድረስ ያው በቅንጅት ነው ስራ እየሰራን ያለ ነውና።
በ2015 ዓ.ም 304 ሚሊዮን ችግኞች ለመትከል ታቅዶ 302 ሚሊዮን ችግኞች እንደተተከሉ የገለጹት የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ መኩ የጽድቀት መጠኑም 85% ነው ሲሉም ተናግረዋል።
ከዛ በላይ መሄድ በሚቻልበት ሁኔታ ያለ ቢሆንም አንዳንድ በተለይ የውሃ እጥረት ያሉባቸው ወረዳዎች አሉ። እነ ሎካ አባያ፣ እነ ሐዋሳ ዙሪያ፣ እነ አለታ ጩኮ፣ እነዚህ በተለይ በተለይ የውሃ እጥረት ያለባቸው አካባቢዎች በተወሰነ ደረጃ የመጽደቅ መጠናቸው ዝቅ ያለ ስለሆነ አጠቃላይ ከ90% በላይ ማድረግ በምንችልበት 85% በአማካይ ተመዝግቧል። ይህም ቢሆን የተሻለ የዚህ ዓመት አፈጻጸማችን 90% የጽድቀት ደረጃ የማድረስ ግብ ይዘን ነው እየተንቀሳቀስን ያለ።
የችግኝ ተከላው ለማከናወን የቅድመ ዝግጅት ስራዎቹ ከወረዳ ወረዳ ልዩነት እንዳላቸው የገለጹት ኃላፊው በቀሪ ወራት የተያዘውን እቅድ ለማሳካት ከፍተኛ ርብርብ ይደረጋል ነው ያሉትም።